ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ለ20 ቢበዛ ለ30 ደቂቃ ያህል የምንማማርበት፣ እግዚአብሔር እኛን የሚያናግርበት፣ እኛ እሱን የምንሰማበት የእግዚአብሔር ቃል አሁን በግዕዝ ቋንቋ የጠቀስኩላችሁ ዘወትር ከምትሰሙት ከቅዳሴያችን ውስጥ የምዕመናኑ ድርሻ የሆነው ከተሰጥኦው የወጣ ነው። ምናልባት ቅዳሴ መምህር ካለና ድምፅ ያለው ካለ በዜማ ሊያሰማን ይችላል። እኔ በዜማ እንዳላሰማችሁ ድምፅ የለኝም። ድምፅ የሌላችሁ ሰዎች ባትዘምሩ በጣም ነው ደስ፣ እውነቱን ለመናገር እንኳን እኔ ልዘምር ድምፅ የሌለው ሲዘምር በጣም አንዳንድ ሰው እግዚአብሔር ድምፅ አያይም ይላል። እኛ ግን እናያለን። በእኛ ጆሮ አልፎ ነውና እግዚአብሔር ዘንድ የሚደርሰው። እግዚአብሔር ማመስገን ከተፈለገ እግዚአብሔርና ሰውየው ብቻ የሚፋጠጡበት ጫካ ሄዶ መዘመር። በእኛ ጆሮ የሚያልፍ ከሆነ ድምፃዊ መሆን አለበት። ዘማሪ ድምፃዊ መሆን አለበት። ምንም ጥያቄ የለውም አለ። እኔ ድምፃዊ አይደለሁም፣ በአጋጣሚ ማዜምም አልችልም። ግዕዙን ልበለው በድጋሚ። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ንዜኑ ሞተከ፣ ሞትህን እንናገራለን። ዜነወ ማለት በግዕዝ ወደ አማርኛ ሲመለስ አበሰረ፣ የምስራች አለ፣ ተረከ፣ አወጀ፣ መሰከረ ማለት ነው። ዜነወ አወራ፣ ወሬ ማለት አይደለም። ይህ ወሬ ቡና እየተፈላ የሚወራው ዜና ይባላል። በሬዲዮ የምትሰሙትም በአጋጣሚ ዜና ተብሎ ነው እንጂ ወሬ ነው መባል ያለበት። በሬዲዮ ዜና እናሰማለን ሲባል ወሬ እናሰማለን ነው የሚባለው። ይሄኛው ዜና ማለት ናሁ ንዜኑ ህላዌሁ ለአብ፣ ማወጅ፣ መመስከር፣ መናገር፣ በጎ ነገር፣ የምስራች፣ መልካም ነገር መናገር ማለት ነው። በዚህ መሰረት ንዜኑ ሞተከ፣ ንዜኑ ማለት ምን ማለት ነው አልኳችሁ? እናውጃለን፣ እንመሰክራለን፣ እንናገራለን፣ እናበስራለን፣ የምስራች እንላለን ማለት ነው። ሞተከ ማለት ምንህን? ጮክ ብላችሁ ንገሩኝ። ሞትህን፣ ሞትህን። የማንን ሞት? በታሪክ ለመጨረሻም ለመጀመሪያም ጊዜ የሞት የምስራች የሆነው የማን ነው? የክርስቶስ ነው። ሞት መርዶ ነው። ሞት አራቋች ነው። ሞት አስለቃሽ ነው። ሞት ተስፋ አስቆራጭ ነው። ሞት እናትን ከልጅ፣ ልጅን ከእናት ይለያል። ሞት ብዙ ተስፋ የተጣለባቸውን ሩጠው ሳይጠግቡ፣ ሰርተው ሳይጠግቡ በእንጭጭነታቸው ይቀጫል። ሞት አራቋች፣ ባዶ የሚያስቀር፣ እጅግ አሰቃቂ፣ በጣም በጣም በሰው ልጆች ከተጣሉት ዕዳዎች አንዱ፣ እንዲያውም እኔ ዋነኛው ሁሉ ነው ብዬ የማስበው፣ ባልጠግባይነታችን፣ በስግብግብነታችን፣ ያለኝ ይበቃኛል ባለማለታችን፣ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አግኝተን መጠቀም ባለመቻላችን፣ ከገነት የተሻለ ቦታ ከእግዚአብሔርም የተሻለ ጌታ እናገኛለን ብቻ ሳይሆን እኛ ራሳችን ጌታ እንሆናለን ብለው አዳምና ሔዋን ያመጡት ሞት የሚባል መከራ አለ። ስለዚህ ሞት በጠባዩ መርዶ ነው፣ አስደንጋጭ ነው፣ አስበርጋጊ ነው፣ አራቋች ነው፣ ባዶ አስቀሪ ነው። ማንኛውም ሞት ከአቤል እስከ ዕለተ ምጽአት ሰዎች የሚሞቱት ሞት ሁሉ ነጣጣይ ነው፣ አራቋች ነው። ቅድም እንዳልኳችሁ ከሞቶች ሁሉ የሞቶች ሁሉ የበላይ ለዋጭ ቀያሪ የሆነው የክርስቶስ ሞት ግን መርዶ አይደለም፣ አራቋች አይደለም፣ ባዶ አስቀሪ አይደለም፣ ነጣጣይም አይደለም። ስለዚህ ይህን ሞት ቤተ ክርስቲያን ሁልጊዜ በቅዳሴዋ ምን ትላለች? ንዜኑ ሞተከ። እስቲ ግዕዙን በሉት። ንዜኑ በሉ እስቲ። ኧረ ጮክ በሉ። ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ። ይሄ ይከብዳል? ኧረ አይከብድም፣ ቅንነቱ ካለ። ስለዚህ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የሞት ቤተ ክርስቲያን ናት። የማን ሞት? የክርስቶስ ሞት። የትንሣኤ ቤተ ክርስቲያን ናት። የማን ትንሣኤ? የክርስቶስ። የዕርገት ቤተ ክርስቲያን ናት። የማን ዕርገት? የክርስቶስ። የምጽአትም ቤተ ክርስቲያን ናት። የማን ምጽአት? የክርስቶስ። ስለዚህ የክርስቲያኖች ሕይወት በእነዚህ አራት መሰረቶች ላይ የተዋቀረ ነው። በሞቱ፣ በትንሣኤው፣ በእርገቱ፣ መልሶ በመምጣቱ። ኢየሱስ ክርስቶስ ተጸነሰ፣ ተወለደ፣ ተጠመቀ፣ ተሰደደ፣ ተራበ፣ ተጠማ፣ ተሰቀለ፣ ተቸነከረ፣ ተገረፈ፣ በጥፊ ተመታ፣ ምራቅ ተተፋበት፣ የሸዋሊት ተደፋበት፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ተብሏል። እነዚህ ሁሉ የትንሣኤው አጃቢዎች ናቸው። የትንሣኤው መርገፎች ናቸው። የትንሣኤው ማዳመቂያዎች ናቸው። ክርስቶስ ተቀበረ ብለን ቀጥለን ምን እንላለን? ንገሩኝ። ተነሳ እንላለን። ተነሳ ብለንም አናቆምም። ቀጥለን ምን እንላለን? አረገ። አረገ ብለንም አናቆምም። መልሶ መልሶ ይመጣል። መልሶ ይመጣል። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አገልግሎቷ ውስጥ እነዚህ አራት ነጥቦች ናቸው እየተሽከረከሩ የሚመለሱት፣ የሚመላለሱት። ስለ ድንግል ብንዘምር፣ ስለ ጻድቃን ብንናገር፣ ስለ ሰማዕታት ብንመሰክር፣ ስለ መላእክት ብንተረጉም፣ ስለ ሰማዕታት ብናብራራ፣ ብሉይ ቢፈተፈት፣ ሐዲስ ቢተነተን፣ ገድሉ ድርሳኑ ቢነበብ፣ ውዳሴው ቅዳሴው ቢፈስ፣ ሰዓታቱ ማሕሌቱ ቢቆም፣ ፓትርያርኩን ጨምሮ ካህናቱ ቢቀድሱ ቢሰልሱ፣ መነሻቸው፣ ማዕከላቸው፣ መድረሻቸው ሁሉ እነዚህ አራት ነጥቦች ናቸው። ሞቱ፣ ትንሣኤው፣ እርገቱና ዳግመኛ መምጣቱ። የቤተ ክርስቲያን አገልግሎት እንደምታውቁት አራት አይነት ነው። ምዕመናን፣ በቤት አንዳንድ ሰዎች ዛሬ ታስቀድሻለሽ? አዎ። የት ነው የምታስቀድሽው ሲባል መቅደስ ገብቼ ነው የማስቀድሰው ይላሉ እናቶች። ይባላል አይባልም? ማነው ስምህ አንተ? አይባልም ያለ አንተ ታይታል። ማነው ስምህ? ሞገስ። እንዴት ነህ? ሰላም ነህ? ኑሮ ጥሩ ነው? ኑሮ ጥሩ ነው። ጥሩ ነው መጥፎ ነው? ጥሩ ነው ነው የሚባለው። ጥሩ ነው ነው የሚባለው። መጥፎ ነው ብለህ ጭንቅላት ዞሮ ለሚቀጥለው አማኑኤል እንዳንገናኝ እዚህ ቀር። ተመስገን። ኑሮ እንዴት ነው? ተመስገን። እሺ ሞገስ ሰምተኸኛል? አንድ ሰው ምዕመናን ሲያስቀድሱ የት ነው የሚያስቀድሱት? ወይ መግባት የማይችሉ እህቶቻችን አሉ አይደለም? በወራዊ ግዳጅ ምክንያት አንዲት ሴት በወር 7 ቀን አትገባም፣ ቤተክርስቲያን አትገባም። የህጋችን ነው፣ ስርዓታችን ነው። አትገባም ለ7 ቀን። እንግዲህ እህቶቻችን ወራዊ ግዳጅ የሚታያቸው 7 ቀን ነው አይደለም? እንግዲህ ሐኪሞቹ እንደነገሩን በሁለተኛው ቀን በሶስተኛው ቀን ሊቆም ይችላል። መጨረሻ የሚባለው ግን 7 ነው። ከ7 ወደ 8 ከወጣ ሕክምና ያስፈልገዋል። ምንም ካልመጣም ሕክምና ያስፈልገዋል። ነገር ግን በቤተ ክርስቲያናችን ስንት ቀን ነው? 7 ቀን ነው። ስለዚህ ውጭ የሚያስቀድሱ አሉ። ውስጥ የገቡት ግን የት ገብተን አስቀደስን ማለት አለባቸው። አንቺ ንገሪኝ እስኪ። አንቺ ማነው ስምሽ? ተናገሪ። ይህን ጊዜ እርዳታ ቢሰጥ አቤት ነበር። እሺ ንገሪኝ። ማነው ስምሽ? አትናገሪ። ጸዳል፣ ማህሌት፣ ቅድስት። ከዛ ያልፍም ግን ትቼዋለሁ። እሺ፣ አቤት። ፍሬህይወት ደህና ኖት? ለምሳሌ ውስጥ ገብታችሁ ስታስቀድሱ የት ነው የምታስቀድሱት? አቤት፣ ምን አልከኝ? መቅደስ። ይህን ላጣራላችሁ ስለፈለግኩ ነው ጥያቄውን ያመጣሁት። የቤተ ክርስቲያናችን አገልግሎት ምዕመናን አራት አይነት ነው። መጀመሪያ እሱን ያዙልኝ። አንደኛ በሉ ቅዳሴ፣ ሁለተኛ ሰዓታት፣ ሶስተኛ ማህሌት፣ አራተኛ ስብከት። ይሄ አገልግሎቱ ነው። ቦታው ደግሞ ለቅዳሴው መቅደስ ይባላል። ይሄ ውስጥ መንበረ ታቦቱ ያለበት፣ መንበረ ታቦቱ ያለበት፣ ምዕመናን የማይገቡበት፣ ካህናት ብቻ የሚገቡበት። ሙሴ ድንኳኑን ሲሰፋ፣ በነገራችን ላይ የሙሴን ድንኳን ዲዛይኑን ያወጣው በዘመኑ ቋንቋ ራሱ እግዚአብሔር ነው። የሰሎሞን ቤተ መቅደስም ሲሰራ ዲዛይኑን ያወጣው ራሱ እግዚአብሔር ነው። ምዕመናን፣ ይሄ መጽሐፈ ነገሥት ቀዳማዊ ምዕራፍ ከ5 ጀምሮ 5፣ 6፣ 7፣ 8 እስከ ምረቃው ድረስ ያለው ታሪኩ ተጽፏል። ደብተራዋ ደግሞ ዘጸአት 31፣ 32 ብታነቡ ሙሉ ሀሳቡን ታገኙታላችሁ።
እንደዚህ አድርገህ ስራ። አርአዮ ለሙሴ ግብራ ለደብተራ ዘከመ ይገብራ፣ እንዴት አድርጎ እንደሚሰራት ዲዛይኑን ስሎ ለሙሴ የሰጠው ማን ነው? እግዚአብሔር ነው። ይሄ አሁን በዘመኑ አሁን ይሄ 3G የሚሉ አሁን ህንፃ የምትሰሩ ሰዎች ባለሙያዎቹ በጉልበት ሳይሆን በጭንቅላት የምትኖሩት ማለት ነው። ዓለም ላይ በሁለት ነገር ነው የሚኖሩ ምዕመናን፣ በጭንቅላትና በጉልበት ነው። ሰው ካልተማረ በጉልበቱ ይኖራል፣ ከተማረ በጭንቅላቱ